እኮ ያነሳሻል አይደል?
አዎ እኮ ያነሳኛል፣ በደንብ ነው ያነሳኝ።
እኛ ሴቶች እኮ ችግራችን በቃ የሆነ ችግር ሲደርስብን መቋቋም አንችልም። በቃ ስብር ነው የምንለው፣ በቃ የሆነ እንክትክት ነው የምንለው። እና ዛሬ እውነት እምባዬን መቆጣጠር አቅቶኛል። እውነት ሄሉ ያለችበት ሁኔታ በጣም ነው ያሳሰበኝ፣ በጣም ነው የሚያሰጋው። እውነት እኔ እንጃ ምን እንደምል አላቅም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁና እንዲሁም እስከ ዛሬ አብራችሁኝ ለሆናችሁ like እና comment እያደረጋችሁ ለምታበረታቱኝ በጣም ከልብ አመሰግናለሁ። አሁንም እየተለመደ ትብብራችሁ አይለየኝ ስል በአክብሮት እጠይቃለሁ። ዛሬ እንግዲህ በጣም ሄሉን አይቻት በጣም አዝኜ ነው የመጣሁት። በጣም ያለችበት ሁኔታ በጣም አስፈሪ ነው። የሆነ በቃ ስብርብር ብላለች። በጣም የተጎዳች ነው የምትመስለው። በጣም እኛ ሴቶች እኮ በቃ እንደዚህ ነን፣ አንችልም። የሆነ ትንሽ ነገር በእርግጥ ሄሉ በጣም ጠንካራ ናት፣ ከደረሰባት አንጻር ጠንካራ ናት ብዬ ነው የማስበው። ይህን ሁሉ ተቋቁማ ሰው መሆኗ ግን እንደዛም ሆኖ ደግሞ በቃ እኛ ሴቶች እንደዚህ ነን። ማንም በቃ ሊረዳን አይችልም። ደካሞች ነን እኛ በጣም የሆነ በቃ የውስጣችንን ለሰው አንናገርም። በቃ ዝም ብለን ውስጣችንን የምንጎዳበት አጋጣሚ አለና ጠንካራ መስለሽ ለመታየት ሞክሪ። ምክንያቱም ማንም የሚረዳን የለም። እኛ እንደዚህ ዝልፍልፍ ብለን ስንታይ አሁንም ብዙ comment አይቻለሁ። በቃ ያልሆነ comment ምናምን የሚጽፉ ማለት ነው። እና በ commentator ኦች ራሱ በጣም ያዘንኩት። በጣም በጣም ታሳፍራላችሁ። እውነት የሰው ሀዘን የሚያስደስታችሁ ሰዎች፣ የሰው ችግር የሚያስደስታችሁ እኔ ሰው እውነት ግን ሰው ናችሁ? አይምሯችሁ እኔ ትክክል አይመስለኝም። እና ሄሉዬ እንደዚህ መሆን የለብሽም። ምክንያቱም ይቺ ምድር የፈተና ናት። በቃ ፈተናና ሳቅና ለቅሶ የተቀላቀለባት ናት። ስለዚህ ይቺ ቀን እንደምታልፍ አስበሽ ራስሽን ማጠንከር፣ ራስሽን አለመጣል፣ ጎበዝ ጠንካራ ሆኖ በቃ አንቺ ማንም ቢልሽ ስለ ሰው ለምን ትጨነቂያለሽ? የዛ የኛ ሰው እንደሆነ የፈለገ ነገር የሆነ ነገር ከመጣል ወደኋላ አይልም እና አንቺ ደግሞ ማንም ምንም ቢልሽ እንደዚህ መሰበር የለብሽም። እንደዚህ ራስሽን መጣል የለብሽም በጭራሽ። ራስሽን ከፍቶሽ ማየት ራሱ እኛ አንፈልግም። እኛ ቤተሰቦችሽ የምንወድሽ የምናከብርሽ ብዙ ነን እና ብዙ ሰው ከጎንሽ እንዳለ ታውቂያለሽ። ስለዚህ ቢያንስ ለዚህ ቤተሰብ ብለሽ እንኳን ራስሽን አጠንክረሽ ተረጋግተሽ ማሳየት ነው እንጂ እንደዚህ ስብር ብለሽ ማየት እውነት በጣም ከባድ ነው። እንኳን አይደለም ለሚወድሽ ለጠላትም ቢሆን እንደዚህ ሆኖ መታየቱ ጥሩ አይደለም እና ዊና እኔ እንጃ ቃል የለኝም። ደግሞ እኮ እሷ እንደዚህ ሆና አልጋ ላይ ተኝታ እንደዚህ ስብርብር ብላ ስለ ወንድሟ ታስባለች እና ለምን አታገባም ምናምን ትለዋለች። እሱ ግን እዚህ ጋር ስለ አንቺ ነው የተጨነቀው። ስለዚህ ለወንድምሽም ብለሽም ቢሆን እንኳን ራስሽን ማጠንከር አለብሽ። እኔ በጣም ያሳዘነኝ ከምንም በላይ ደግሞ እሱ ነው። በቃ የሆነ በጣም ጭንቅንቅ ብሏል፣ ፊቱ ላይ ይነበባል። የሆነ በቃ መጥፎ ሁኔታ ላይ እንዳለ ስለ አንቺ በጣም እያዘነ እንደሆነ ፊቱ ላይ ይነበባል። ሲናገር ራሱ በጣም ተጨናንቋል እና ብዙ ሰው እያስጨነቀው እንደሆነ በውስጡ እየደወሉ እንዲሁም በ comment በጣም በተለያየ መስመር እየተደወለለት እንደሆነ ተናግሯል። እና ቢያንስ ለቤተሰብሽና ለወንድምሽ በዙሪያሽ ላሉ መልካም ሰዎች ስትይ ራስሽን አጠንክሪ እና እንደዚህ ከሆነሽ ደግሞ ስለ ወንድምሽ ታስቢያለሽ፣ ስለ አንቺ ይጨነቃል፣ አንቺ ደግሞ ስለ እሱ ትጨነቂያለሽ። እና ለማንኛውም ያው መተዛዘናችሁ በጣም ነው የሚያስቀናው። የሆነ ስትተሳሰቡ በጣም ታስቀናላችሁና ይሄን ነው ማለት የምፈልገው ስለ ሄሉ። ሄሉ የእውነት እኔ እንጃ እንደዚህ ሆነሽ ያየሽ ሰው ምን ያክል ወዳጆችሽ ምን ያክል እንደሚሰበሩ መገመት ቀላል ነው። ዊና ወንድማችን ደግሞ ያለችበትን ሁኔታ ስላሳየህም በጣም ከልብ እናመሰግናለን። እውነት ቃል የለኝም።
ዛሬ በጣም ተናደናል። እውነቱን ስነግራችሁ እኔ
ሌላኛው ደግሞ እንግዲህ አንዳንድ ሰዎች በአቋራጭ ሰው በለፋበት፣ ሰው በደከመበት፣ ሰው ብዙ ነገር ባየበት መቀየር የምትፈልጉ አላችሁ። እውነቴን ነው። ይሄ ምንም ለእናንተ ጥቅም አይኖረውም። ምክንያቱም ማንም ሰው ሞኝ አይደለም። አውቆ ርህራሄ ይዞት ካልሆነ በስተቀር ማንም ሰው ሞኝ ሆኖ ወይም ደግሞ ማንም ሰው ጅል ሆኖ ዝም አይላችሁ። ዛሬ አብርሽና ሩታ በጣም ተናደው ነው የመጡት። አብርሽ በጣም ተናዷል። ሩታ በጣም ተናዳለች። አብርሽ ዛሬ ስሜታዊ ሆኖ ነው የመጣው። በምን መሰላችሁ? በሩታ ስም እየነገዳችሁ ላላችሁ ሰዎች ማለት ነው። የሚገርመኝ ነገር በአብርሽ በራሱ በጣም ብዙ ቻናል ላይ እኔ search ሳረግ በጣም ብዙ ነው የሚመጣው። በሩታም እንደዛው በጣም ብዙ channel profile ምናምን ሊኖር ይችላል። እሱ እንዳለ ሆኖ እሱም ተናግሯል። አብርሽም profile ችግር የለውም ብሏል። ግን በእሷ ስም እና በእሷ ፎቶ እየከፈታችሁ በእሷ ለመነገድ አትሞክሩ። ምክንያቱም እነሱ በጣም ብዙ ዋጋ ከፍለው በጣም እውነት ለመናገር ማለት ነው ዩቲዩብ ማለት ቀላል ስራ አይደለም። በጣም ብዙ ዋጋ የሚያስከፍል ስራ ነው። በጣም ብዙ ዋጋ። አሁን ሩታ ከአመት በላይ ሆኗታል ይሄ የከፈተችው ዩቲዩብ ቻናሏ ማለት ነው። እንግዲህ አመት የለፋችበትን እናንተ በአቋራጭ ልታድጉበት ወደ 20 ምናምን subscribe ደርሷል አሉ። እኔ እንኳን አላየሁትም። ምክንያቱም search ሳረግ በጣም ብዙ ነው የሚወጣው፣ አንድ ብቻ አይደለም፣ በጣም ብዙ ነው። እና ይሄ ደግሞ የእነሱ ላባ እንዴ ቢያንስ እንኳን እሺ በስሟ ከፈታችሁ ቢያንስ እንኳን የራሳችሁን ቪዲዮ አትለቁ። የሰው ቪዲዮ ምን አይነት አስተሳሰብ ነው ያላችሁ? እውነት በጣም ነውር ነው። ምክንያቱም ይሄን እነሱ በጣም ዋጋ የከፈሉበት ነው። እኛ እያየነው ነው። እኔ አሁን 3 አመት አልፎኛል ይሄን ዩቱብ ከጀመርኩት፣ ግን እስካሁን ምንም 5000 subscribe እንኳን አልደረስኩም። ቪዲዮን ብታዩት ምንም አይነት view የለውም። ግን አንድ ቪዲዮ ሰርቶ edit አድርጎ ለመልቀቅ በጣም ብዙ ጊዜ ነው የሚፈጀው። በጣም ነው የሚያደክመው። በጣም ብዙ ሰዓት ነው የሚፈጀው። ስለዚህ በአቋራጭ ለመክበር አትሞክሩ። በአቋራጭ በሰው ስም ለማደግ አትሞክሩ። ይህ ሀቃችሁ አይደለም። እና ሩታ ዛሬ በጣም ተናዳለች። በጣም ይህ ደግሞ ያናድዳል። እውነቷን ነው። ምክንያቱም እሷ ዋጋ የከፈለችበትን ሌላ ሰው በመሀል ገብቶ እነሱ እኮ ሪፖርት አስደረገው እኮ ማዘጋት ይችላሉ ይሄን ቻናል። ግን አሁንም ቢሆን ምንም አላለም። በጸባይ በስነ ስርዓት ቪዲዮአችንን አጥፋ፣ ስሙን ቀይር ነው እንጂ የተባለው። ይሄ ነገር አሁን በ2 ደቂቃ በ3 ደቂቃ የሚዘጋ ነው። ሪፖርት ተደርጎ ይዘጋል። የሰው ነገር ማለት ነው። መክሰስ ይችላሉ፣ መንጠቅ ይችላሉ። ስለዚህ በእሷ ስም ከፍተህ 20 ምናምን subscribe የደረሰ ሰውዬ በሰዓቱ ተጠንቀቅ፣ ስሙን ቀይር፣ ቪዲዮን አጥፋ። ዩቲዩብ ራሱ አይፈቅድም የሰው ነገር መልቀቅ። ምናልባት እኮ አሁን ለጊዜው subscribe ልታጠራቅምበት ትችላለህ ወይም ትችላለች፣ ግን ወደፊት ምንም ሊሰራላችሁ monetize አታደርጉትም። ሲጀመር ይሄ channel monetize ሊሆን አይችልም። ምክንያቱም የሰው ቪዲዮ ነው የለቀቀው፣ ሌላ ቻናል ላይ የተለቀቀ ቪዲዮ ነው የለቀቀው። ስለዚህ monetize ሊሆን አይችልም። ዝም ብለህ ነው የምትደክመው አንተ ራሱ። ምናልባት subscribe ኡ ሊጠቅምህ ይችላል፣ ሌላ ነገር ግን ምንም ልታገኝበት አትችልም። ስለዚህ የሰውን የእናንተ ያልሆነ ነገር አታባሩ እና ሩታዬ ደግሞ አትናደጂ፣ አብርሽም አትናደድ። በእርግጥ ያለ ነው ምንም ማለት እኮ አይደለም፣ ግን ዩቲዩብ በጣም ነው የሚያደክመው። እናንተ የደከማችሁበትን ሰው የደከመበትን ደግሞ ሌላ ሰው ሲጠቀም በአቋራጭ እሱ ምንም ሳይለፋ ምንም ሳይደክም በአቋራጭ ገብቶ ሲሰራ ሲታይ ደግሞ በጣም ያናድዳል። ምክንያቱም እኔ የደከምኩበትን ሌላ ሰው ሲቀይርበት ደስ አይለኝም። የኔ ላብ ነው፣ የኔ ድካም ነው።
ስለዚህ በቃችሁ። የመናደድም ቢናደዱም እውነታቸውን ነው። ይሄ የሰው ነገር ላይ አይናችሁን አንሱ። ሰው ላይ ራሳችሁ ሰርታችሁ በላባችሁ ስታገኙ ነው ጥሩ ነገር እንትን የምትሉት እና የራስ ያልሆነ ነገር ምንም አያኮራም፣ ጉዳቱ ያመዝናል። እና ትክክለኛው የሩታ ቻናል comment ስር አስቀምጧል። አብርሽ comment ስር ይሄ ትክክለኛው ቻናሏ ነው። እንደምታዩት እዚህ ጋር ሩታ የሚለው ትክክለኛ ቻናሏ ይሄ ነው። ይሄንን እየገባችሁ subscribe አድርጉ። እንግዲህ እሱ ያስቀመጠው ይሄ ቻናል ነው። እኔ በአብርሽ comment ስር ገብቼ ነው ይሄንን ቻናል ያገኘሁትና የሩታ ትክክለኛው ቻናል ይሄ ነው ልላችሁ ወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ይግጠመን። እንግዲህ ለዚህ ቻናል በድጋሚ አዲስ የሆናችሁ subscribe፣ ነባር የሆናችሁም እንደዚሁ like፣ comment በማድረግ የተለመደ ትብብራችሁ አይለየኝ እላለሁ። ቪዲዮውን አስረዘምኩባችሁ። መልካም ጊዜ፣ መልካም ቀን። Bye bye።